ተሻግረው ጠላው አንድ አማራ ላሴት ይወጡ ይገባሉ። እዚህ ክልል አካባቢ ማን የበላይ ዘለቀልኝ ስለ ኢትዮጵያዊነት ደፍሮ የማስተማር የሞራል ልዕልና ያለው? ማን ነው የንጉስ ሚካኤልን የመይሳው ካሳን የእምዬ ምኒልክን ልጅ ስለ ኢትዮጵያዊነት ደፍሮ የመስበክ ሞራል ያለው? ታዲያ የድሮ ጓዶች ነጋሽ ብርሃኑ ምን ያመላልሳቸዋል? በተለይ በዚህ ወቅት ካላችሁኝ ነገሩ ወዲህ ነው። አንድ፣ አማራን ከልባቸው ይጠሉታል። ስለዚህ እንዲሰባሰብ አይፈልጉ። ብርሃኑ ነጋ ምን ብሎ ያምናል? አማራ ለረዥም ዘመን ኢትዮጵያን ገዝቷል፣ አንበርክኮ ጨቁኗል። ስለዚህ ከአሁን በኋላ አማራ እንደ ቡድን ተደራጅቶ አይደለም፣ እንደ ግለሰብ በኢትዮጵያ የፖለቲካ ማማ ላይ ከፍ ብሎ ማየት አልፈልግም፣ ተራው የኛ ነው ብሎ ነው የሚያምን። በአባቴ ስም እምላለሁ። ስለዚህ ግፉ መከራው በዝቶ መደራጀት ስንጀምር ሆዱን ስለሚቆርጠው ያመላልሰዋል። እዚህ አንደኛው ምክንያት ነው። ሁለተኛው ምክንያት ባለፉት 40 ምናምን ዓመታት የአንድነት ፖለቲካው መሰረት the so-called የአንድነት የሚባለው አማራው ነው። ቀለብ ሰፋሪው፣ ስንቅ ቋጣሪው፣ በቅሎ እየጎተተ ጋሻ ጃግሬ ሆኖ 4 ኪሎ ጠላቶቻችን የሚያደርሰው አማራው ነው ላለፉት 40 ምናምን ዓመታት። ስለዚህ አማራው በራሱ ህልውና ዙሪያ ተደራጅቶ መምከር ሲጀምር ስንቅ ቋጣሪ ይጠፋል፣ ቀለብ ሰፋሪ የለም። የግንቦት 7 አመራር ሁኜ 5 ዓመት ከምናምን ኤርትራ ውስጥ ቆይቻለሁ። 99.999% ኡ የግንቦት 7 ድጋፍ ያደርግ የነበረው አማራው ነው። ስለዚህ እናንተ እንዲህ ተሰብስባችሁ በአማራነታችሁ መምከር ስትጀምሩ ያ ቀለብ ሊጠፋ ነው፣ ማህበረሰባዊ መሰረቱ ሊናጋ ነው። ስለዚህ ያመላልሰዋል። ሶስተኛውና ዋናው ምክንያት በጣም በሚያሳፍር ሁኔታ እኔንና ጓደኛዬ መንግስቱን እና ሌሎች ወንድሞቻችን ሆናችሁ ብታዩት ቅስማችሁን በሚሰብር ሁኔታ የታገልንለትን ዓላማ ክደው፣ የሞቱ ወንድሞቻችን ደም ረስተው፣ ቤተሰቦቻቸውን የበተኑ፣ አካለ ስንኩል የሆኑ፣ ቅስማቸው የተሰበሩ ወንድሞቻችን እህቶቻችን ረስተው የአብይ ጋሻ ጃግሬና ጭቃ ሹም ሆነው 4 ኪሎ ውስጥ ነው ቁጭ ብለው የሚውሉት። ስለዚህ አብይና ለማ ከጅማ፣ ከወለጋ፣ ከሁሉም የኦሮሚያ አቅጣጫዎች በጎዳና ተዳዳሪ ስም ሳይቀር ኦሮሞን እያመጡ አዲስ አበባ በሚሞሉበት ቅጽበት ብርሃኑና አንዳርጋቸውን ስለ ኢትዮጵያዊነት እንዲሰብኩ ደብረ ማርቆስ ይልኳቸዋል። ሰሞኑን ቅድሙ ጓደኞች ሲሉ፣ ታላቆች ሲሉ እንደነበረው አሁን ስለ ፓርቲ ፖለቲካ የምናወራበት የቅንጦት ጊዜ ስላልሆነ አብነን ሳንል፣ አዴፓነን ሳንል፣ X ነን Y ነን ሳንል ከገባንበት የህልውና ፈተና፣ ከገባንበት ከበባ ሰብረን እንድንወጣ በጋራ እንስራ መባል ሲጀምር እና በመካከላችን ያለው ስንጥቅ ሊደፈን ሲመስላቸው አብይ በፍጥነት ብርሃኑን ባህር ዳር ላከው። አልተሳካም፣ አልተሳካም። ምንም የሚደገም የለውም። ሀቅ እኮ ነው፣ እያያችሁ ያለ ሀቅ እኮ ነው። የአማራ ልጆች በአንድ ቁመው ለህልውናቸው መታገል ሊጀምሩ ነው ብሎ ሲያስቡ፣ የገጠማቸውን ከበባ ሰብረው ሊወጡ እየሞከሩ ነው ብሎ ሲያስቡ፣ እነ አብይና እነ ለማ አዲስ አበባ ላይ የጀመሩትን ፕሮጀክት በፍጥነት ማጠናቀቅ ሲፈልጉ እኔን ዘመነ ካሴን ስለ ኢትዮጵያዊነት ሊያስተምር ባህር ዳር ላይ ብርሃኑን ላኩት ነው የምላቸው። ይህ ምኑ ይደገማል? አዲስ አበባ ላይ በዚህ ቅጽበት ምን እየተደረገ እንዳለ ብትሰሙ ጨርቃችሁን ልትጥሉ ትችላላችሁ። ጓደኛዬ ማስረሻ ሲል ነበር፣ ለውጥ ገና ነው፣ የለም፣ ትግሉም ገና አልተጀመረም። ገና እንዳትሸወዱ። በአራት አቅጣጫ ከበባ ውስጥ ነን። እኛ አማራዎች ነን፣ ኢትዮጵያን እንወዳለን። Finished። እኔ ኢትዮጵያን ለመውደድ የአባቴ ቀረርቶ ስሰማቸው ያደግኳቸው ግጥሞች ብቻ በቂ ናቸው። ምንም ሌላ ሰበካ አልፈልግም። ለማ ነው እንዴ እኔን ኢትዮጵያዊነት የሚያስተምረኝ?
አይሁዳውያን እንደምታውቁት ለ1900 ዓመት፣ ለ2000 ዓመት በመላው ዓለም ተበትነው በስቃይ ይኖሩ ነበር። የሁለተኛው ዓለም ጦርነት አካባቢ ሂትለራውያን የአይሁድ ወጣቶችን መንገድ ላይ እያነቁ ቢጫ መለያ ክንዳቸው ላይ ሲያስሩ እንዴ ምን ነካችሁ ይሏቸው ነበር። አይሁዳዊ ስለሆናችሁ ወደ መገደያ ካምፕ እንድንወስዳችሁ ምልክት የሆናችሁ ዘንድ እችን ሪባን እሰሩ እያሉ ያስሩ ነበር። ከአያት ቅድመ አያቶቻችን ጀምረን በኖርንበት ሀገር የምንናገረው ጀርመንኛ፣ የምናስበው እንደ ጀርመን፣ ምንበላው ጀርመንኛ፣ ምን አድርጉ ነው የምትሉን ሲሉ በፍጹም አይሁዳውያን ናችሁ አሏቸው። የተፈጠረውን ታሪክ ታውቁታላችሁ። ኦሮሞ ወንድማችን ነው ብለን፣ ትግሬው ወንድማችን ነው ብለን፣ ሀዲያ ወንድማችን ነው ብለን ተጋብተን የእኛም ባህል ሰጥተን የሌሎችን ተቀብለን በምንኖርበት ሀገር አማራዎች ናችሁ እያሉ ያሳድዱናል። ታዲያ ዛሬ ምን ቆርጧቸው ነው? እሺ አማራ ነን ስንል ኢትዮጵያውያን ናችሁ ሊሉን የሚመጡት? ትግሉ ገና ነው። እኔ ጦረኛ አይደለሁ። ቀርቦ የሚያቀኝ ሰው ያውቀዋል። በጣም ሰላማዊ፣ መሳቅ መጫወት መወድ ልጅ ነኝ። ግን ሲነኩኝ አልወድም። ምክንያቱም አማራ ነኝ። በአራት አቅጣጫ ጠላቶቻችን ከበውናል። የጦርነት ነጋሪት እየጎሰምኩም አይደለም። ሰላማዊ ሰው ነኝ። የልምምጥ ፖለቲካ፣ የልመና ፖለቲካ ግን አይመቸኝም። ማንኛውም ማህበረሰብ በዚህ ፕላኔት ውስጥ ለምኖ መብቱን አግኝቶ አያውቅም። በፍጹም። ስትደራጅ፣ ጉልበት ሲኖርህ፣ ስትፈራ የሰላም እንቅልፍ መተኛት ትችላለህ። የትኛውም የፕላኔታችን corner ላይ እንደ ልቡ ተኝቶ የሚያድረው ዜጋ የተደራጀ መንግስት፣ የተደራጀ ማህበረሰብ፣ ጉልበት ያለው ማህበረሰብ ያለው ዜጋ ነው። አሜሪካን የምንፈራት በ44ቱ ታቦት ስለምትመራ እኮ አይደለም፣ ጉልበት ስላላት ነው። አማራዎች ነን፣ ሰው እንወዳለን። ግን እንዳንድ ወጣት በራችን በክፉ ሲያንኳኩ እየሰማው ነው። በፍቅር ከመጡ አማራዎች ስለሆን ልብሳቸውንም ቢሆን አጥበን መስጠት እንችላለን። በጸብ ከመጡ ግን ልብሳቸው ላይ እናሸናቸዋለን። ለዚህ መዘጋጀት አለባቸው። አመሰግናለሁ።